ወደ አሜሪካ ልሄድ ነው ማማ።
አንቺ ነግሬሻለሁ፣ አትቀልጂ። እኔ ደክሜያለሁ፣ ነግሬያለሁ። እኔ ብዙ መፍትሄ የለኝ። ሳታይኝ እንዳትሄጂ።
እሺ ግን ይኸውልሽ እኔ ብቻዬን አይደለም፣ እኔና አብርሽ ነው የምንሄደው። አንድ ሳምንት ነው ያለን። ከአንድ ሳምንት በኋላ ወደ አሜሪካ።
እግዚአብሔር ይመስገን ደስ ይለኛል። ግን ደግሞ የራሴን አስቀደምኩ አይደል? ምን አይነት ሴትዮ ናት እንዳትዪ።
ኧረ እናቴ ችግር የለውም።
አሜሪካ ሲገኝ እልል ይባላል። እሷ ግን የራሷን ነገር ታንዛዛለች። እንዳትዪ እርጅናውም እየመጣ ነው፣ ትንፋሹም እየራቀ ነው።
የእኔ እናት
ለማንኛውም እንኳን ደስ ያለሽ፣ ደስ ይለኛል። እና ሲለቀኝም እቀልዳለሁ።
የእኔ እናት prank ተደርገሻል።
ወይ ጉድ! ይሄ prank የሚሉት ነገር በአሮጊትም እኮ ተጀመረ አይደል?
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦች፣ ወይኔ ሩታ እናቷ እንዴ ወይ ምንድን ነው እሱ? ነግሬሻለሁ እኔ ሳታይኝ እንዳትከጂ። ወይኔ እናቴን ነው የመሰለች ከምር እናትየዋ ማለት ነው። ወይኔ እናት እኮ እናት ናት ከምር። ተመልከቱ እስኪ እንግዲህ እናት እኮ እናት ናት። በቃ ነግሬሻለሁ አንቺ ሳታየኝ እንዳትሄጂ አለች እናትየዋ። እውነት እናቴን እናቴን መሰለች ማለት ነው። እስከ መጨረሻው ነው ያዳመጥኳቸው የሩታን ቪዲዮ። ለማንኛውም ሁሉም እስከ መጨረሻው ነው የሚዳመጠው። ደስ የሚል ነው ስራቸው ሁላ። ሩታዬ ደግሞ ተወዳጅ ሰው ናትና በጣም ደስ የምትል ጣፋጭ የሆነች ናት። እና እንግዲህ ሁላችንንም አላህ ወዶ ያስወድደን በኸይር ነገር። እናት እንግዲህ አንዳንድ ቦታ ላይ ስታዩት ግን ወደ ስደት አትሄዱ የማይል እናት የለም። ኧረ ቢስምላ ሳታይኝ እንዳትሄጂ ነው እኮ ያለችው እናቷ። ግን ምን ልትሰሪ ነው የምትሄጂው? አይሆንም እንዳትሄጂ አትይም እንዴ? ነገሩ አሜሪካ ሲባል ይህ አሜሪካ እኮ ብርቅ ነው። ደግሞ እናቷን አታወራም ያላችሁ ሰዎች የት ናችሁ? ይኸው እናቷን አወራች፣ አባቷን የምታወራ ነበረ። ያው አባቷም እንግዲህ መጨረሻ ላይ በኋላ ደውዬ ያላት እንግዲህ ነገ ሊመጡ ይችላሉና ነገ እንሰማለን። ግን እናቷን አታወራም ያላችሁት ባለፈው ካብርሽ ጋር ጠፍታ ስለሄደች ይመስላችኋል። ያ ነገር ደግሞ እውነትም ውሸትም ሊሆን ይችላል እና እናት ጋር ደግሞ ምን ጠብ ይሆን ማለት ነው። ምን ነገሩ ቢከር ከእናት ጋር የሚርቅ ሰው አለ ብላችሁ ታስባላችሁ? Comment ላይ አንብቤ ነው እኔ ከእናቷ ጋር አታወራም፣ ከእናቷ ጋር አታወራም ውሸት ነው ምናምን ስትሉ ነበርና ማናት ደግሞ ሜላት ናት ማናት የምትባል ደግሞ ከእናቷ ጋር ለማራራቅ ከቤተሰቦቿ ጋር በጣም ትጥር ነበርና እንግዲህ እናት እናት ነው፣ ቤተሰብ ቤተሰብ ነው። የማትርቁበት ነገር አለ። ስጋ ስለሆነ ስጋ እኮ ልራቅ ብትለው የማይራቅ ነገር ነው። ምን ቢበድሉ ማለት ነው። ምን በደል ቢበዛ የማይራቅ ሰው ነው ስጋ ማለት መዋለድ ማለት። በተለይ በተለይ ደግሞ እናትና አባት ምን ልራቅ ብትሉ ከእህት ከወንድም ልራቅ ታላችሁ መጥፎ ነገሮቻቸው ያርቃሉ። ግን እኔ እንጃ እኔ እናትና አባት ከእናትና ከአባት እርቃለሁ አልልም ማለት ነው። ስለዚህ ይሄው አወራች ታወራለች ማለት ነው ከእናቷ ጋር። እንግዲህ አታወራም ያላችሁ የት ናችሁ? በጣም ደስ ይላል። ሩታ እየቀጤበት ከምር የእነ ሩታን ቪዲዮ ስትመለከቱ ፍቅር ነው የሚለቅባችሁ ማንኛውም ነገር ላይ ማለት ነው። በትዳር በኩል ሲመጡ ልክ ትዳራችሁ እንድትወዱ ለትዳራችሁ፣ ለፍቅረኛችሁ፣ ለሚስታችሁ፣ ለሁሉም ነገራችሁ ለሰው ልጅ ፍቅር እንድትሰጡ ነው የሚያደርጋችሁ። ከአብርሽ ጋር ስትመጣ ብቻዋንም ወደ ቤተሰብ ስትመጣ በቃ ቤተሰብን መልካም አነጋገር፣ ጥሩ ነገሮችን እንድታደርጉ ነው። ግን አንድ ነገር ሩታ እናት prank አይደረግም ማለትም እናት ልቧ ይንጠለጠላል እና prank ሁለተኛ እንዳታረጊያት እናትሽን። ለማንኛውም ግን ምንድን ነው comment ላይ የሚጻፋለን ያለችውን እንጃ ብቻ እናትየዋ ብላለች። እናት ልብ ይንጠለጠላል። እንደገና ደግሞ ትልቅም ሰዎች ስለሆኑ እንደዚህ አይነት ነገር ላይ መቻቸው ይችላል እና ውስጣቸው ደስታ ይሰማቸውና እንደገና ደግሞ ወደ በሽታ ሲሄድባቸው ደስ አይልም ማለት ነው። ትላልቅ ሰዎች እናቶቻችንን prank ባናደርግ ጥሩ ነው። እናቶቻችንም ሆኑ ሌላ ሰዎችም ሆኑ ትላልቅ ሰዎችን prank አለማድረግ ላለው አይ prank ማድረግ ጥሩ አይደለም።
ደስታ ላይ ሆነው እንደገና ወደ መጥፎ ነገር ሲቀየርባቸው ደስ አይላቸውም ማለት ነው። እና በዚሁ እንግዲህ ቀጥይበት ሩታዬ እንላለን። በርችልን፣ ጠንክሪልን። ፍቅር እያስተማራችሁን ነው። በማንኛውም ነገር ላይ ጥሩ ጥሩ መልካም መልካም ነገሮችን እንማራለን ከእናንተ። አሁንም በመልካም ነገርሽ ብቅ እንድትይልን እንፈልጋለን።
እንዴት ፈስ ማን ፈቅዶልሽ ነው ከዚህ የምትገዢ? ምን ማለት ነው? ማለት
ማለት ውሃ እኮ ነው ይፈሳል። ሬሳ ማጠቢያ እንዴ?
ሬሳ ማጠቢያ ይሄ የምን ውሃ እንደሆነ ታውቃለሽ?
የቧንቧ ነው።
የቧንቧ መሆኑን ታውቃለሽ አይደል? ይሄ ማን ፈቅዶልሽ ነው እዚህ ጋር ቀድሽ የምትቀጂ?
የምቀዳበታል።
ይሄ የቀዳሽው አንቺ አይደል እንዴ? አንቺ ነው አየሁት ነው።
አመልክት። እኛ ቤት ፈርሶብን ነው የመጣ ነው። ስንት 15
አመልክት። ማን ነው ማመልክት? አመልክት።
እንግዲህ እንደሰማችሁት ነው ውድ ቤተሰቦቼ፣ ብቻ ያሳዝናል የሀገራችን ጉዳይ ማለት ነው። ይቺ ልጅ የመጣ ነው ተሰደን ነው ቤት ፈርሶብን ነው። ለምንድን ነው ማቅጃ ያለሽ ይሄንን የሚፈስ ውሃ እያለ ነው። እሷ ደግሞ የሚፈስ ነው ምን ችግር አለው እያለች ነው። አረ በጣም ያሰጋል ወላሂ የሀገራችን ጉዳይ። አረ ኢትዮጵያ ወዴት እየሄደች ነው? አረ ብስሚላ ያ ረቢ ሰላምክ፣ አረ ሰላም አውርድልን፣ መዋደድን መፋቀርን። እንግዲህ ይቺ ምስኪን ሴት ማለት ነው እንግዲህ ተሰዳ መታ ደግሞ ይሄንን እንኳን የተረጋገጠ ውሃ ዝም ብሎ የሚፈስ ውሃ እንኳን ይሄንን ጠጥተው እንኳን ታጥበውም ጠጥተውም ሰርተውም መስሪያ እንዳይሆናቸው ማቅጃለሽ። ተመልከቱ እስኪ ይሄንን ዘረኝነት ማለት ነው። እንግዲህ ማንቅጃለሽ ብሎ ነው እየመታት ነው፣ እየተመታች ነው። እኔ አላስገባሁትም፣ እየመታት ነበረ። ይዘገንናል። ሴት ልጅ ይሄን ያህል እንደዚህ እንኳን አይደለም ተመታና ቁጣቸው ገና ያስደነግጣል። የሚገርማችሁ ነገር እኔ እንኳን ተመትቼና ገና ፊታቸው እንኳን ኮስተር ታለብኝ ወንዶቹ በጣም ነው የምፈራው፣ ደነግጣለሁ። እና ለሴት ልጅ ይሄን ያህል ክብር አለማጣት ኢትዮጵያ ላይ በጣም ያስጠላል እና ያሰጋል ማለት ነው። እስከ መቼ ድረስ የሰው ልጅ እንደዚህ ሆኖና እንደዚህ ተሰቃይቶ እስከ መቼ ድረስ ነው? አረ ሀገራችን ያ ረብ ያላህ ጌታ ይዋየ ክብር ስጠን ያ ረብ። አረ ክብር ስጠን፣ መዋደድ ስጠን ያ ኢላሂ ጌታ ይዋየ። በየቦታውም የመሬት መንሸራተት ይዟል። ስራችንን እያያላህ ማለት ነው። ለይቶ ቢመታልን ምን አለበት? እንደዚህ አይነቶቹን አረመኔ ያሉበትን ወደ መሬት ቢያሰምጣቸው ምን አለበት? ሴት ልጅ እንደዚህ በግፍ የሚደበድቡና በግፍ የሚያሰቃዩትን እነሱን እየለየ ወደ መሬት ቢያሰምጥልን ሌላውም የሚገዛ ነበር አላህን፣ ሌላውም አላህን የፈጠረውን አምላክ ይፈራ ነበረ። እና ይቺ ልጅ እልም ያለ ሜዳ ላይ እንግዲህ እየገረፋት ነበረ፣ እያሯሯጣት ማለት ነው። በጣም ያሳዝናል እንዴ! እስከ መቼ ድረስ ነው ይሄ ነገር? በጣም ያሳዝናል። ለማንኛውም እስላም ክርስቲያኑ ሁሉም በየሃይማኖታቸው ዱዓ እናድርግ፣ እውነት ለሀገራችን ማለት ነው። እስከ መቼ ድረስ ቤተሰቦቻችን እንደዚሁ በስጋት ላይ ናቸው። ሰው ባዩ ቁጥር፣ ለወጥ ያለ ሰው ባዩ ቁጥር ህጻናቶች ሁሉም በስጋት ላይ ናቸው። ማንም ተደስቶ የሚኖር የለም ኢትዮጵያ ላይ። ሰላሙን ያወርድልን ፈጣሪያችን።